መጽሐፈ ሲራክ ምዕራፍ 38። እሱን እግዚአብሔር ስለመረጠው ጌትነቱ እንደ እጁ ሥራ ነውና ባለመድኃኒትን አክብረው። ሕይወት ከእግዚአብሔር የሚገኝ ሲሆን ድርጎውን ከንጉሥ ይቀበላል። ባለመድኃኒትን በጥበቡ ያከብሩታል፣ በመኳንንትም ዘንድ ይመሰገናል። እግዚአብሔር መድኃኒትን ከምድር ፈጥሯልና አዋቂ ሰው ባለመድኃኒትን አይንቀውም። ታምራቱን ያውቁ ዘንድ ውሃ በእንጨት የጣፈጠ አይደለምን? በታምራቱ ይከብሩ ዘንድ እግዚአብሔር ለሰዎች ጥበብን ሰጣቸው። በመድኃኒቱ ያድናቸዋል፣ በሽታቸውንም ያርቅላቸዋል። በሚያድኑ ገንዘብ ከነሳቸው መድኃኒት ያደርጋሉ፣ እሱም ለሀገር ፍቅርን ያመጣል። ወደ እግዚአብሔር ለምን እንጂ ልጄ፣ በሽታህን ቸል አትበል፣ እሱ ከደዌህ ይፈውስሃል። ኃጢአትን ተዋት፣ እደ ልቡናህን አቅና፣ ልቡናህንም ከኃጢአት ሁሉ አንጻ። መባህን አግባ፣ አስበህ ስንዴህን አግባ። የተቻለህን ያህል መሥዋዕትህን አብዝተህ አቅርብ። እግዚአብሔር እሱን መርጦታልና ለባለመድኃኒት ሥራውን ሥራለት፣ እሱን ትሸዋለህና ካንተ አታርቀው። በእጃቸው ድህነት የሚደረግበት ጊዜ አለና ይረዳቸው ዘንድ ዕረፍትንም ይሰጣቸው ዘንድ እነሳቸው ከእግዚአብሔር ይለምናሉና አንተ አታርቀው። እግዚአብሔርን የበደለ ሰው ግን ባለመድኃኒትን አግመኝ ተኩሰኝ ብሎ በባለመድኃኒት እጅ ይወድቃል። ልጄ፣ ለሞተ ሰው አልቅስለት፣ እዘንለት፣ ራስህንም አሳዝን፣ እንዳገሩም ግዕዝ ተዝካር አውጣለት። ያገለገለህን ሰው ሞት ቸል አትበል፣ ምር ብለህ አልቅስለት፣ አጽንተህም እዘንለት፣ እንዳገሩም ግዕዝ አልቅስለት። ስለ አገሩም ግዕዝ አንድ ቀን ሁለት ቀን አልቅስለት። የብስጭት ሐዘን ኃይል የሚያደክም ስለሆነ ስለ ብስጭት ሐዘን እንዳይገባህ ከዚህ በኋላ ልቅሶህን ተው። የብስጭት ሐዘን ትካዝ ለሞት ያደርሳል። የድሃ ዘመኑ ሁሉ በብስጭት ሐዘን ያልቃል። የብስጭት ሐዘን ወደ ልቡናህ አታግባ። የብስጭት ሐዘንን ካንተ አርቃት። ድህነት እንደሌለባት እወቅ። ራስህን ታሳዝናለህ፣ ነገር ግን የምትጠቀመው ነገር የለም። እኔ የተቀበልሁትን ዋጋ አስተውል፣ አንተም እንደዚሁ ዋጋ እንድትቀበል እወቅ። እኔ ዛሬ ብቀበል አንተም ነገ እንድትቀበል እወቅ። የሞተ ሰውስ አረፈ፣ ነገር ግን ነፍሱ ታርፍ ዘንድ ተስካር አውጣለት። ከዚህ በኋላ ልቅሶህን ተው። የጸሐፊ ጥበቡ በተሾመበት ወራት ይታወቃል። ሥራውን የሚያበዛ ሰው አይራቀቅም። እርፉን የሚያጸና ሰው በምንም በምን አይራቀቅም። በእርሻው ይታበያል፣ በሬውን ይገርፋል፣ በሥራውም ይመላለሳል። ነገሩ ሁሉ አባት በሬና ወይፈን መግረፍ ነው። ሐሳቡ እርሻውን እንዳርስ ነው። ትጋቱም በሬውን ገለባ ያበላ ዘንድ ነው። ወይፈኑንም እስኪያቀና ድረስ ይደክማል። ሌሊቱ ቀን የሚሆንባቸው የጠራቢዎች አለቃና እንጨት ጠራቢም እንደሱ ናቸው። የማኅተም ቅርጽ የሚቀርጹ የሚያለዝቡም ሰዎች እንደሱ ናቸው። አሳቡም ሁሉ በየመልኩ መስሎ ይሠራ ዘንድ ነው። ምክሩ ሁሉ ማኅተሙን ማለዘብ ይጠነቀቅ ዘንድ ነው። በወናፍ አጠገብ የሚቀመጥ የብረትም ሥራ የሚማር አንጥረኛ እንደሱ ነው። የወናፉም ጢስ ሰውነቱን ያሻክረዋል፣ እሳቱም ሰውነቱን እንደ ሰም ያቀልጣታል። የመዶሻውም ድምጥ ጆሮውን ያደነቁረዋል። ዓይኖቹም ባለጸጋ የሚሆንበትን ሥራ ይመለከታሉ። በልቡም ሥራውን ይጨርስ ዘንድ ያስባል። ትጋቱም ባለጸጋ የሚሆንበትን ሥራና ወናፉን ያሳምር ዘንድ ነው። በሥራው የሚቀመጥ ሸክላ ሰሪም እንደሱ ነው። በእግሩም መንኮራኩሩን ያዞራል፣ ሥራውንም ይጨርስ ዘንድ ሁልጊዜ ያስባል። የሠራውንም ሁሉ ይቆጥራል።
በእጁም ጭቃውን መስሎ ይሠራል። በእግሩ ጭቃውን ሲረግጥ ኃይሉን ያደክማል። የልቡናውም ሐሳብ ሥራውን ይጨርስ ዘንድ ነው። ትጋቱም መወልወያውን ያዞር ዘንድ ነው። እነዚህ ሁሉ የእጃቸውን ሥራ ተስፋ ያደርጋሉ፣ ሁሉ በሥራቸው ይራቀቃሉ። ያለነሳቸውም በአገር መኖር አይቻልም። ነገር ግን በሸንጎ ምክርን አያስመክሯቸውም፣ በአደባባይም ከመኳንንት ጋር አያስቀምጧቸውም። የቅጣት ፍርድንም አያስፈርዷቸውም፣ አያስገዟቸውም፣ አያሰለጥኗቸውም። የአገርን ፈቃድ ያጸናሉ እንጂ ነገርን መስሎ በመናገር አይኖሩም። ጸሎታቸውም በሥራቸውም ይራቀቁ ዘንድ ነው። ዕውቀት ግን በልቡ ለሚተጋ ሰው ነው፣ የእግዚአብሔርንም ሕግ ለሚያስብ ሰው ነው።